የክረምት የዝውውር መስኮት ላይ ያላጠናቀቅናቸው የቤት ስራዎች አሉ ብሏል የአርሰናሉ አሰልጣኝ ሚኬል ማርቲያን አርቴታ። ታዲያ ሚኬል አርቴታ በክረምት የዝውውር መስኮት የነቃ ተሳትፎን እያደረገ የሚገኘው ክለባቸው አሁንም ቢሆን በዝውውር ገበያው ላይ ገና በርከት ያሉ ዝውውሮች ይቀሩናል፣ አዳዲስ ፊቶችም መኖር መቻል አለባቸው የሚል ሀሳብንም እንደዚሁም ያጋራበትን ጉዳይ ብዙሃኖችም እንግዲህ የተቀባበሉት ይገኛሉ። ታዲያ ሚኬል አርቴታ በ pre-season አሁን ላይ የዝግጅት እንቅስቃሴዎቻቸውን አህዱ ብለው የጀመሩ በሚገኙበት ሰዓት ላይ በሰጡ አስተያየት እጅግ በጣም በርከት ስላሉ ጉዳዮች ነው ማብራሪያዎችንም የሰጠው። እነዚህ ጉዳዮች ምን ይመስላሉ? ቀዳሚ መንደርደሪያ ጉዳያችንን እናድርገው እስኪ። ሚኬል አርቴታ በክረምት የዝውውር መስኮት አዳዲስ ፊቶች እንዲኖሩ እንፈልጋለን ከማለት ጎን ለጎንም ስለፈረሙ ተጫዋቾችም ጥያቄ ቀርቦለት ነበረ። በተለይ ከምዕራብ ለንደኑ ክለብ ቸልሲ ጋር ያላችሁ ግንኙነትስ ምንድን ነው? ከቸልሲ ባለፉት 10 ዓመታት ስምንት ተጫዋቾችን ወደ ቡድን ስብስባችሁ መቀላቀል ችላችኋል። ለዚህ ደግሞ ዋነኛ ምክንያት አላቸው የሚል ጥያቄ ተነስቶለት ነበር። እንግዲህ ሚኬል አርቴታ በዋነኛነት አለ እንግዲህ ዋነኛውና ትልቁ ነገር በቸልሲ ቤት ያሉ ተጫዋቾች አቅም አላቸው ብለን ስለምናስብ ነው የሚል ሀሳብን ሰጥቷል። ለአብነት ያክል ብሎ እንግዲህ ያነሳው ኖኒ ማዱዌኬ በቸልሲ ቤት potential ያለው ተጫዋች እንደነበረ ተመልክተናል። በሜዳ ላይ የሚያደርጋቸው እንቅስቃሴዎቹ ምን ያክል አመርቂ እንደነበሩና ወደኛ ቡድን ቢመጣ ደግሞ ለእኛ ቡድን የተለየ የሚባል ጥምረትን፣ የተለየ የሚባል ደግሞ ኃይልን ይጨምርልናል ብለን ስላሰብን ወደ ቡድን ስብስባቸው ቀላቅለነዋል። እንደዚሁም ደግሞ ኬፓ አሪዛባላጋን በተመሳሳይ መልኩ ለክለባችን ጥሩ የሚባል ፈራሚ ብለን እናስባለን። ለዚህም ነው እንግዲህ ከምዕራብ ለንደኑ ክለብ ቸልሲ ተጫዋቾችን እያመጣን ያለ ነው፣ በክለብ ውስጥ የሚገኙ ተጫዋቾች ጥሩ ጥሩ ተጫዋቾች ስለሆኑ ነው የሚል ሀሳብንም ሰጥቷል። እንግዲህ በዚህ አስተያየት ብዙሃኖች በሁለት ጎራ ተከፍሎ ሀሳቦችን እየሰጡ ይገኛሉ። የሁለቱ የአርሰናልና የቸልሲ ደርቢነት በምን ያክል ደረጃ ነው እያሉም social media ላይ ሀሳቦቻቸውንም ሲያካፍሉ አንዳንድ የእግር ኳስ ወዳድ ማህበረሰብን እየተመለከትን እንገኛለን። ሌሎቹ ደግሞ አይ በቸልሲ ቤትም ቢሆን ለምሳሌ እነ ፒተር ቼክ ወደ አርሰናል መጥተው ክለቡን ጠቅሞታል፣ እነ ኬፓ አሪዛባላጋም ላይ እንግዲህ ያንን ሊያደርጉ ይችላሉ የሚሉ ሀሳቦችን ቢያነሱም በአርሰናል ቤት እነ ኖኒ ማዱኬም ሆነ እንደዚሁም ኬፓ አሪዛባላጋ እውነት ለመናገር ለቋሚነት የመጡ ተጫዋቾች አይመስሉም። ይሄ ማለት ነው ዴቪድ ራያን ማስቀመጥ የሚችልበት እድል ይኖራል ወይ? ኬፓ አሪዛባላጋ እድሉ በጣም አነስተኛ ነው። የለም ብሎ መናገር ያስቸግራል፣ ግን ደግሞ እድሉ በጣም አነስተኛ ነው። ምክንያቱም ያለፉት 2 ዓመታት የፕሪሚየር ሊጉ የ Golden Glove አሸናፊ ነው፣ ማለትም የወርቅ ጓንት አሸናፊ ተጫዋች ነው። ኖኒ ማዱዌኬ ተጠባባቂ መሆን የሚችለው እሱ ይመስለኛል። የቡካዮ ሳካ ቦታ ላይ የሚጫወት ተጫዋች ነው። በዛ ላይ ደግሞ ቡካዮ ሳካ የብቃቱ ጥግ ላይ ነው የሚገኘው። በኤፍኤ ካፕ፣ በካራባኦ ካፕ እና በሌሎች ውድድሮች በቀኝ የሜዳ ክፍል ሊጀምር ይችላል። ነገር ግን ሚኬል አርቴታ ተጫዋቹን በቀኝ የሜዳ ክፍል ላይ ሊያሰልፉ የሚችሉበትና በቀኝ የሜዳ ክፍል ላይ ሊያጫውቱ የሚችሉበትም አጋጣሚ ሰፊ ስለመሆኑም ተገልጿል። ሌላው ሚኬል አርቴታ የሰጠው አስተያየት እንግዲህ ምንድን ነው? ስለ ጋብሪኤል ማጋሌሽ ጉዳት ጥያቄ ቀርቦለት ነበረ። በሰሞን ቀን በዋትፎርድ 2-0 ዋትፎርድን ባሸነፉበት ጨዋታ 45 ያክል ደቂቃ ሜዳ ላይ ቆይታ ማድረግ ችሏል። ይህንም እንግዲህ ተጫዋቹ ጥሩ የሚባል እንቅስቃሴ ማሳየት እንደሚችልና ከጉዳቱ እያገገመ እንደሚገኝ ማሳያ ነው የሚል ሀሳብንም እንደዚሁም የሰጠበትም አጋጣሚ የሰጠበትን አስተያየትም አለ። በእርግጥ ተጨማሪ ፊርማዎች እንደሚያስፈልጓቸው ሚኬል አርቴታም ተናግሯል። በዚህም እንግዲህ ተጨማሪ ፊርማዎች ያስፈልጉናል ሲል በርከት ያሉ ፊርማዎች እንደሚጠብቋቸው ይታወቃል። ለተረቡ በተለይ ከኤሲ ሚላን ጋር 8:30 የወዳጅነት ጨዋታቸውን ከማድረጋቸው አስቀድሞ በተሰጠው በዚህ press conference ላይ በዋነኛነት ኢላማ የምታደርጉት striker ነው አይደለ? የአርሰናል እግር ኳስ ክለብ ተጨማሪ ፊርማዎች ይኖሩናል ካለ እንግዲህ ሚኬል አርቴታ ቀድማችሁ አእምሯችሁ ላይ ሊመጣ የሚችለው የአጥቂ ነገር ነው። ስለዚህ በአጥቂ ጉዳይ ደግሞ ጥያቄም ተነስቶለት ነበር። ሚኬል አርቴታ በማጥቃት ዞኑ ላይ እንግዲህ ስለ ቪክተር ዮኬሬሽ ምን ትላለህ የሚል ጥያቄ ተነስቶለት ነበር። እሱ የኔ ቡድን ተጫዋች አይደለም፣ በዚህ ሰዓት ላይ የቡድኔ ተጫዋች ላልሆነ ተጫዋች ምንም አይነት ሀሳብ ምንም አይነት አስተያየትንም አልሰጥም ሲል ሀሳቡን ሰጥቷል። የአርቴታን አስተያየት እንግዲህ አጠር ባለ መልኩ ለማጠናቀቅ ያክል ስለ ቶማስ ፓርቲ አስተያየትም ተጠይቆ ነበርና ስፔናዊ አሰልጣኝ እንግዲህ ከቶማስ ፓርቲን ጉዳይ እንግዲህ ያስኬዱበትን መንገድም ሲጠየቅ ይሄ መንገድ ለእኛ ትክክለኛ ነው ብለን እናስባለን። ቶማስ ውሉ አብቅቶ ነበር። አርሰናልን እንግዲህ ከለቀቀ በተለይ ከ4ና ከ5 ቀናት በኋላ በጾታዊ ጥቃትና ትንኮሳ ምክንያት ክሶችም ቀረቡበት የሚለው ሚኬል አርቴታ እንግዲህ የቶማስ ፓርቲ ውልን ያላራዘምነው ክሱን ከግምት ውስጥ ማስገብተን ውስብስቡ ነገሮች እንዳሉት በደንብ እናውቃለን። እናም እነዚህ ውስብስብ የህግ ሂደቶች በመሆናቸውም ምንም የምናገረው ጉዳይ ባይኖርም ክለቡ ግን በግልጽ ያሳወቀ ይመስለኛል በሚል ሀሳቡንም እንደዚሁም አልፎታል ማለት ነው። ሚኬል አርቴታ እንግዲህ ከኤሲ ሚላኖ የጨዋታ መርሃ ግብር ማለትም ዕለተ ረቡዕ ከቀኑ 8:30 ከሚላን ጋር በሚያደርጉት የወዳጅነት ጨዋታ አስቀድሞ በሰጠው አስተያየትም እነዚህን ጉዳዮችም ያካተተበትና ያነሳበት መግለጫ የሚኬል አርቴታ press conference ይህንን ይመስላል። ወደ ማንቸስተር ዩናይትድ ቤት እስኪ እናምራ። ማንቸስተር ዩናይትድ በክረምት እንግዲህ በዝውውር ገበያው ላይ በንቃት ለመሳተፍም ቢሆን ጥረቶችን እያደረጉ ይገኛሉ። የብሪያን ምቤሞና የማቲያስ ኩኛን ዝውውር አጠናቀዋል። አሁን ደግሞ እንግዲህ ከፊታቸውን ያዞሩት ወደ ሩበን አሞሪም የቀድሞ ቡድን እንደዚሁም ደግሞ ከማንቸስተር ዩናይትድ ጋር እጅና ጓንት እንደሆነ የሚነገርለት ወደ ስፖርቲንግ ሊዝበን ፊታቸውን ስለማዞራቸውም ተዘግቧል። እንግዲህ በስፖርቲንግ ሊዝበን ደግሞ የሞርተን ሆይላንድን ዝውውር ለማጠናቀቅ እንግዲህ አበክረው እየሰሩ ነው የሚገኘው የማንቸስተር ዩናይትድ ሰዎች። በተለይ በስፖርቲንግ ሊዝበን ቤት ቁመተ ለግላጋና የወርቃማ ጸጉር ባለቤት የሆነው ዩናይትዶች እንግዲህ አበክረው እየሰሩ ይገኛሉ። የሁልማንድ ዝውውር ሲጠናቀቅ በእርግጥ ስፖርቲንግ ሊዝበን የእሱን ተተኪ ስለማግኘትና ስላለማግኘት አበክረው የሚሰሩበት ጉዳይ ሆኖ እያለ የ26 ዓመቱ የተጫዋች ግን በማንቸስተር ዩናይትድ በድጋሜ የዝውውር ኢላማ ውስጥ የገባው ከአሰልጣኝ ሩበን አሞሪም ጋር በጣምራ መስራት በሚችሉበት ጉዳይ ነው። የፖርቹጋሉ ክለብ ስፖርቲንግ ሊዝበን ሁልጊዜም እንግዲህ ከአቋሙ ግልጽ ነው። ለአንድ ተጫዋች የጠየቀውን ዋጋ ዝቅ ማድረግም አይፈልግም። ግን ደግሞ ከማንቸስተር ዩናይትድ ጋር ጥሩ ቢዝነስ እንደሚሰሩ ይታወቃል። ከክርስቲያኖ ሮናልዶ እስከ ሉዊስ ናኒ እስከ ማርኮስ ሮሆ፣ ብሩኖ ፈርናንዴዝ እንደገና ደግሞ የሩበን አሞሪምም ዝውውሮች ይታወቃሉና የሁለቱ ክለቦች አብዮት ምናልባትም ሊያስቀጥል የሚችል ተጫዋች የሆነው እንግዲህ የሞርተን ሆጅላንድ ዝውውር እንግዲህ በማንቸስተር ከተማ በቀያዮቹ ቤት እየተሰማ የሚገኝ አበይት ጉዳይ ነው። ማንቸስተር ዩናይትዶች ግን በአማካይ መስመር ላይ የግድ በክረምት የዝውውር መስኮት ተጫዋቾችን ለማስፈረም አበክረው እየሰሩ ነው የሚገኘው። የሆይልማንድ ዝውውር የሚጠናቀቅ ከሆነ ማንቸስተር ዩናይትድ አማካይ መስመሩ ላይ በተለይ በሰሞን ቀን የነበሩ ጨዋታዎችን ከተመለከታችሁት ከሊድስ ዩናይትድ ጋር ያደረጉትን ጨዋታ አማካይ መስመሩ እጅግ በጣም ስስ ነበር። ስለዚህ ከስፖርቲንግ ሊዝበን እንግዲህ የሞርተን ሆልማንድን ዝውውር የሚያጠናቀቅ ከሆነ ዩናይትድ አመርቂ የሚባል ዓመትን ሊያሳልፍ የሚችልበትም እድል አለ። ከዚሁ ከዩናይትድ ጋር በተገናኘ የሪያል ቤቲስና የአንቶኒ ሳንቶስን ጉዳይ እስኪ እንመለከት። ሪያል ቤቲስ አንቶኒ ሳንቶስን ለማስፈረም በሚደረገው ጥረት እንግዲህ ከባድ የሚባል ፈተናዎች ከፊታቸው ቢገጥማቸውም እንኳን አሁንም ቢሆን አንቶኒን በቤቲስ ቤት መመልከት ይፈልጋሉ የሚሉ ዜናዎችም እየተሰሙ ይገኛሉ። ሆኖም እንግዲህ ምናልባት አትሌቲኮ ማድሪድም አንቶኒ ሳንቶስን ለማስፈረም ዋነኛና ተመራጭ ቡድን ከሆኑት መካከል የሚገኝበታል። ነገር ግን አንቶኒ ወደ አትሌቲኮ ማድሪድ ከማምራት ይልቅ በፍቅር የወደቀላቸውን የሪያል ቤቲስ ደጋፊዎችን ማስደሰት በዋነኛነት ይፈልጋል የሚሉ ዜናዎች የሚተሰሙ ነው የሚገኘው። ክለቡን ለቀው ለመውጣት እንግዲህ ከማርከስ ራሽፎርድ በኋላ ምናልባትም ጀደን ሳንቾ እንደው ካልቀደመው ሁለተኛው አጥቂ መስመር ሰላፊ ተጫዋች ይሆናል ተብሎም ይጠበቃል። አንቶኒ ሳንቶስ ሩበን አሞሪም በተጫዋቾች ላይ ምንም አይነት ብቃትን ቢያሳዩ ከዚህ በኋላ እምነት እንደሌለውም ተገልጿል። ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ ግን የማርከስ ራሽፎርድ ጉዳይ ብዙዎችን ያስገረመ ይገኛል እና ራሽፎርድ እንግዲህ በዛሬው ዕለት የጤና ምርመራውን አድርጎ በባርሴሎና ቤት ፊርማውን ሊያስቀምጥ የሚችልበትም አጋጣሚም ተፈጥሮለታልና ይህ እንግሊዛዊ ተጫዋች እንግዲህ በማንቸስተር ዩናይትድ ቤትም እጅግ በጣም ውስብስብ የሚባሉ የእግር ኳስ ህይወቶችን ካሳለፈ በኋላ ነው እንግዲህ ማርከስ ራሽፎርድ ለቅድመ ውድድር ዝግጅት ወደ ኤዥያ የሚያመራው የባርሴሎናን ስብስብ ለመቀላቀል ሲል ወደ ካታሎኒያ ግዛትም በረራውን ያደረገው። ከዚህ ጉዳይ ጋር በተገናኘ የቀድሞ ዩናይትድ አማካኝ ፖል ፖግባ ጥያቄ ቀርቦለት ነበር። ከአይሾ ስፒድ ጋር እንግዲህ stream ሲያደርግ የነበረው ይህም የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ፖግባ ዩናይትድ አለ ምርጥ የሚባል ተጫዋቹን አጥቷል ብሎ እንግዲህ ሀሳቡን የሚሰጠው ፖግባ የባርሴሎና ዝውውር ግን ያልተጠበቀ ብሎም ደግሞ ለባርሴሎና እጅግ በጣም አስደሳች የሚባል የዝውውር እንቅስቃሴ ነው። ምክንያቱም በማንቸስተር ዩናይትድ ቤት ምርጡን ማርከስ ራሽፎርድን በደንብ አልተመለከትነውም። አሁን ላይ ግን በስፔን በባርሴሎና ቤት ያን ምርጡን ማርከስ ራሽፎርድን መመልከታችን የሚቀር ጉዳይ አይደለም የሚል አስተያየቱንም እንደዚሁም ሰጥቷል። በእርግጥ የማንቸስተር ዩናይትድ ሰዎች እንግዲህ የማርከስ ራሽፎርድን ጉዳይ በተመለከተ አበክረው እየሰሩበት ቆይታ አድርገዋል። ተጫዋቹ ይልቀቅ አይልቀቅ በሚለው ጉዳይ ነገር ግን የመጨረሻ ውሳኔያቸው ተጫዋቹ እንዲለቅም ሆኗል። የባርሴሎና እግር ኳስ ክለብንም የሚቀላቀል ይሆናል። ከባርሴሎና ጋር በተገናኘ የዡልስ ኮንዴና የኤሪክ ጋርሺያን ብሎም የፍሬንኪ ዲዮንግን ኮንትራት እንግዲህ ከባርሴሎና ለማራዘም አበክሮ እየሰራ ይገኛል። እንደ ዲያሪዮ ስፖርት ዘገባ ከሆነ ባርሴሎና በተለይ ፍሬንኪ ዲዮንግ ባለፈው ክረምት ነበር ክለቡን ለቆ እንዲወጣ ሲፈለግ የነበረው። ባርሳው ላይ የ financial ሂደቶቹን ስላስተካከለና stable ስለሆነ በዝውውር ገበያው ላይ ያን ያክል በንቃትም ለመሳተፍ ፍላጎትም ስለሌላቸው ያሉትን ተጫዋቾች ኮንትራት ማራዘም እንደዚሁም ደግሞ የተለያዩ ክፍተት ያሉባቸው ቦታዎች ላይ ደግሞ አነስ ባለ የዝውውር ገንዘብ ተጫዋቾቹ ወደ ቡድን ስብስባቸው መቀላቀልም አበክረው እየሰሩበት የሚገኝበት ዋነኛ ጉዳይ ነው የሚሉ ዜናዎችም እየተሰሙ ነው የሚገኘው። ከመድፈኞቹ አርሰናል ጋር በተገናኘ ደግሞ አርሰናል በክረምት የዝውውር መስኮት ሁለት የዝውውር እንቅስቃሴዎች ምናልባት ሊቀሯቸው ይችላሉ። አንድ የግራ መስመር አጥቂና አንድ ደግሞ በአማካይ መስመር ላይ የሚጫወት ተጫዋች ብሎም ደግሞ ከሁለት አንዱ የአማካኝ ወይም ደግሞ የክንፍ አጥቂዎችን ገታ የሚያደርጉ ከሆነ የ central forward ሚናነትን የሚወጣ ተጫዋች በዋነኛነት እንደሚቀራቸው ይታወቃልና ሁለት ዝውውሮችን ቢያንስ ሚኬል አርቴታ እንዲጠናቀቁለት ይፈልጋል ተብሏል። በአማካኝ መስመሩ ላይ ግን ሁለት ስሞች የተነሱ ይገኛሉ። ዣቪ ሲሞንስ እና እንደዚሁም ኤቤሬቺ ኤዜ ናቸው። ሁለቱ የ27 ዓመቱ አማካኝ ኤቤሬቺ ኤዜ እና የ22 ዓመቱ አማካኝ ዣቪ ሲሞንስ ማለት ነው። ሁለቱ ተጫዋቾችን ስትመለከቷቸው እኔ በጣም ከሚያስደንቁኝ መካከል ዣቪ ሲሞንስ አንደኛው ነው። በፓሪሰን ዠርመን ቤት እጅግ እጅግ የሚያስገርሙ ተስፋን የሰጡ እንቅስቃሴዎችን አሳየ። ከዛ በኋላ ፔዥ በቋሚነት ሊጠቀምበት አልፈለገም። ወደ ላይፕዚሽ በውሰት ውል ከሰጠው በኋላ ራሱን በደንብ አስተዋውቆ እዛው ላይፕዚሽ ቤት ፊርማውን እንግዲህ በቋሚነት የፈረመበትን ሂደት ተመልክተናል። ነገር ግን ደግሞ ፕሪሚየር ሊጉን የለመደ፣ በሊጉ ደግሞ ጥሩ የሚባል እንቅስቃሴን ያሳየ ተጫዋች አለ፣ ኤቤሬቺ ኤዜ የክሪስታል ፓላሱ ተጫዋች። ቸልሲ ይህንን ተጫዋች በተመለከተ እንግዲህ አበክሮ በዝውውር ገበያው ላይ አለሁ እያለ ተሳትፎችን እያደረገ ቢንቀሳቀስም እንኳን የኤብሬቺ ኤዜን ዝውውር ከሁሉም ቀዳሚነትን ሰጥተውና በትኩረት የሚሰሩት የዝውውር እንቅስቃሴ እንደሆነ እንደሆነ፣ ከዛ ማለፍ ሲል ደግሞ የአርሰናል እግር ኳስ ክለብም ተጫዋቹን ለማስፈረም በሚሄድባቸው ርቀቶች ልክ ቸልሲ ይጓዛል ብለው እንደማይጠብቁና ኤቤሬቺ ኤዜን እንደሚያስፈርሙትም እምነት አሳድረዋል። ሁለቱም ተጫዋቾች almost በጣም በዛ ከተባለ እስከ 70 ካልሆነ ደግሞ ከ60 እስከ 70 ባሉት የዝውውር ገንዘቦችም ወደ ቡድን ስብስባቸው ክለቦች መቀላቀል የሚችሉበትም አጋጣሚ አለ። ስለዚህ ኤቤሬቺ ኤዜ እና ዣቪ ሲሞንስ ከሁለት አንዳቸው የአርሰናልን የአማካይ መስመር ችግርን ለመቅረፍ እንግዲህ በዋነኛነትም በዝውውር ኢላማቸው ውስጥም ገብተዋል በሚካኤል አርቴታ የቡድን ስብስብ። ሮበን አሞሪም በሰሞን ቀን እንግዲህ ከሊድስ ጋር ካደረገው የጨዋታ እንቅስቃሴ በኋላ ማለት ነው ሁለት ቁርጥ ያሉ ውሳኔዎችን ለዩናይትድ የበላይ ጠባቂዎችም በይፋ አሳውቋል። አማካኝ ሲደመር አጥቂ በክረምት የዝውውር መስኮት ለእኔ የቡድን ግንባታ ግድ ነው ብሏቸዋል። እናም በማጥቃት ዞኑ ላይ ደግሞ የማንቸስተር ዩናይትድ ሰዎች አሁን ላይ እነ ክሪስቶፈር ቬቬል ትኩረት ሰጥተው እየሰሩበት የሚገኘው አንድ ዝውውር አለ። ይህም ዝውውር እንግዲህ ቤንጃሚን ሼስኮ የተሰኘው የላይፕዚግ እግር ኳስ ቡድን የአጥቂ መስመር ሰላፊ ተጫዋች ነው። የማንቸስተር ዩናይትድ ሰዎች ይህንን አጥቂ በተለይ ማደግ ይችላል ብለው ብቻ ሳይሆን በመጣበትም ዓመት ለክለቡ ጥልቅ የሚባል ግልጋሎትን መስጠት፣ እንደዚሁም በማጥቃት እንቅስቃሴው ክለቡ ያለበትን ክፍተት በመቅረፍ እጅግ የአንበሳውን ድርሻ ይወጣልናል ብለው እምነት አሳድረውበታል። የቤንጃሚን ሴስኮን ዝውውር በተመለከተ ማለት ነው። ስለዚህ ክሪስቶፈር ቬቬል ደግሞ ከላይፕዚግ ጋራ ብሎም ደግሞ ከተጫዋቹ ራሱ ከቤንጃሚን ሴስኮ ጋራ ጥሩ የሚባል ቁርኝት እንዳላቸውና እንደዚሁም የቅርብ ወዳጆች እንደሆኑም እየተነገረ ነው የሚገኘው። ይህንን ክፍተት እንግዲህ ለመሙላት ሩበን አሞሪም የቤንጃሚን ሴስኮን ፍላጎት ወይም ደግሞ የቤንጃሚን ሴስኮን ወደ ማንቸስተር ዩናይትድ መምጣት ይፈልግ እንደሆነ ከጠየቁ በኋላ በዝውውሩ የዩናይትድ ሰዎች እንዲገፉበትም ይፈልጋል። ስፖርቲንግ ሊዝበን በቪክተር ዮኬሬሽ የዝውውር እንቅስቃሴ ገብተህ ዝውውሩን ጥለፈው ብለው ቢያቀርቡለትም እንኳን ጥያቄ፣ አሁን ላይ ግን ከቪክተር ዮኬሬሽ ይልቅ ቤንጃሚን ሴስኮን ለማስቀደም መጣራቸው የዩናይትድ ሰዎችም እንደዚሁም አበክረው እንዲሰሩበትም ሩበን አሞሪም ትእዛዝ ሰጥቷል። በነገራችን ላይ ያው ቪክተር ዮኬሬሽን አይፈልገውም ሩበን አሞሪም ማለት አይደለም። ተጫዋቹ አርሰናልን መቀላቀልና ለአርሰናል መጫወት እንደሚፈልግ ጠንቅቆ ስለሚያውቅ የተጫዋቹን ፍላጎትም ላለመጋፋት በማሰብ እንደሆነ ነው መረጃዎችም እያመላከቱ የሚገኘው። ስለዚህ የዩናይትድ እግር ኳስ ክለብ እንግዲህ ቤንጃሚን ሴስኮን ወደ ቡድን ስብስቡ አምጥቶ የተሻለ ቡድናዊ ግንባታዎችን መፍጠርም ይፈልጋል ተብሏል። እጅግ በጣም ፈጣን ነው። ከዛ ማለፍ ሲል ደግሞ ምናልባት ጎል የሚያስቆጥርበትን መንገድ ከተመለከታችሁት ለየት ለየት ያሉ ጎሎችን ማስቆጠር የሚችል አይነት striker ነው። Outside the box ኳስን ማገናኘት መረብ ላይ እንዴት እንዳለበት ጥንቅቅ አድርጎ የሚያውቅ፣ inside the box ደግሞ ይሄ timing ኡ፣ ከዛ ማለፍ ሲል ደግሞ የአጥቂ ደመነፍሱ ጥሩ የሚባል ደመነፍስ እንዳለውም ያምናሉ የዩናይትድ ሰዎች። በዚህም እንግዲህ የቤንጃሚን ሴስኮን ዝውውር አበክረውም እየተመለከቱት ይገኛሉ። የምዕራብ ለንደኑ ክለብ ቸልሲ የ21 ዓመቱን እንግሊዛዊ አማካኛቸውን ቹኩሜካን በውሰቱን ለመልቀቅ ፈቃደኛ አይደሉም። ቦሩሲያ ዶርትሙንድ ያቀረበውን ጥያቄም ውድቅ አድርገዋል። በዚህ ምክንያት እንግዲህ ዶርትሙንድም ወደ ሌሎች የዝውውር እንቅስቃሴዎችም ፊቱን ስለማዞሩ ነው ዘገባዎችም እያመላከቱ የሚገኘው። ማንቸስተር ሲቲ የ2 ዓመቱን አማካኛቸው ጄምስ ማካቲን በተመለከተ የሚቀርቡላቸውን የዝውውር ጥያቄዎችም አሁንም እየተመለከቱና እያጠኑ ነው የሚገኘው። እስከ 35 ሚሊዮን አካባቢ ለጄምስ ማካቲ ይፈልጋሉ። ኖቲንግሃም ፎረስት እና ዌስትሃም ዩናይትድ የተጫዋቹን ዝውውር በተመለከተ አበክረው እየሰሩ የሚገኙ የእንግሊዝ ፕሪሚየር ሊግ ክለቦች ናቸው። ቦሩሲያ ዶርትሙንድ እና አይንትራክት ፍራንክፈርት ደግሞ ከጀርመን የሚገኙ ቡድኖች ናቸው። በእርግጥ የጄምስ ማካቲን ዝውውር ለማጠናቀቅ ከ20 እስከ 25 ሚሊዮን አካባቢም ለተጫዋቹ ምናልባትም ዝውውር ማንቸስተር ሲቲ ከቀረበለት ሊቀበል የሚችልበት አጋጣሚ አለ ቢባልም 35 ሚሊዮን አካባቢ ነው የዝውውር ገንዘቡ ብለው ሲቲዘንስ ዋጋ ቆርጠውለታል። ከዚህ በፊት እንግዲህ ኮል ፓልመርን ለቸልሲ 42.5 ሚሊዮን ነበር አውጥተው በ2023 የሸጡት። ከዛም በተመሳሳይና በሚቀራረብ ገንዘብ ነው ጄምስ ማካቲን መሸጥም የሚፈልጉት። ዌስትሃም ዩናይትድ ተጫዋቹን ለማስፈረም አሁንም ቢሆን ገፍቶ ቀጥሎበታል። ነገር ግን አንቶኒ ኤላንጋን የሸጠው ኖቲንግሃም ፎረስት ደግሞ ለኒውካስትል ዩናይትድ ማለት ነው ተመሳሳይ የተጫዋቹን እንቅስቃሴም እየገመገሙና እየተመለከቱት ነው የሚገኙት የሚሉ ዜናዎችም በበርካታ መገናኛ ብዙሃን ድርጅቶችም እየተመለከትን እንገኛለን። ማንቸስተር ሲቲ ግን ይህንን ተጫዋች መሸጥ የፈለገበት ዋነኛ ምክንያት ከዝውውሩ ገንዘብ ማግኘት ስላለበትና ይህንንም የሚያገኘውን ገንዘብ ደግሞ በቀጥታ መዋል የሚፈልገው በግብ ጠባቂ ቦታ ላይ መጫወት የሚችሉ ተጫዋቾችን ወደ ቡድን ስብስቡ ለመቀላቀል ነው። ማንቸስተር ሲቲ የቀድሞ ግብ ጠባቂውን እንግዲህ ጄምስ ትራፎርድን ወደ ቡድን ስብስቡ መቀላቀል ይፈልጋል። ለዚህም የተጫዋቹ እናት ክለብ እንግዲህ በርንሊ የሚጠይቀውን ገንዘብ ለመክፈልም አበክረው እየሰሩ ነው የሚገኘው። ኤደርሰንን ወደ ጋላታሳራይ ለመሸኘት እንግዲህ ጫፍ ላይ ደርሰዋል አይደለ? ማንቸስተር ሲቲ ይህንን ብራዚላዊ ግብ ጠባቂ ታዲያ እንግዲህ በቅርብ ቀናቶች ውስጥ በቡድን ስብስባቸው ውስጥ የጄምስ ትራፎርድን ዝውውር ማጠናቀቅ በሚችሉበት ጉዳይ አበክረው እየሰሩ ነው የሚገኘው። እስከ 40 ሚሊዮን አካባቢ በርንሊ ለትራፎርድ ዝውውር የሚጠይቁበትም አጋጣሚም እንዳለ ነው ዜናዎች የሚያመላክቱት። ኒውካስትል ከዚህ በፊት 25 ሚሊዮን አቅርበው ነበር ጄምስ ትራፎርድን ወደ ሴንት ጄምስ ፓርክ ለማስኮብለል በሚያደርጉት እንቅስቃሴ 2023 ላይ ነበር ተጫዋቹንም አሳልፈው እንግዲህ ማንቸስተር ሲቲ በ19 ሚሊዮን ለበርንሊ የሸኙት። ነገር ግን ተጫዋቹን ሲሸጡት የ buyback option ንም እንደዚሁም አካተው ነበረ። የተጫዋቹን እንቅስቃሴ እንግዲህ ከተመለከቱት በኋላም ኒውካስትልም ተጫዋቹን ስለሚፈልገው ብቻ 40 ሚሊዮን ከፍለው የተጫዋቹን ዝውውር ማጠናቀቅ የሚችሉበትም አጋጣሚ አለ። ለዚህም ጄምስ ማካቲን ለዝውውር ማቅረባቸው የፔፕ ቡድን እየተነገረ ነው የሚገኘው። ሊቨርፑል የተከላካይ መስመር ተሰላፊውን ኢብራሂማ ኮናቴን ቆይታ በተመለከተ ስጋት ገብቷቸዋል። ሊቨርፑላውያን እንግዲህ ይህንን ፈረንሳዊ ኢብራሂማ ኮናቴን ለመሸኘት የዝውውር ዋጋም ቆርጠውለታል። በእርግጥ እስከ 25 ሚሊዮን አካባቢ የዝውውር ገንዘብ ሪያል ማድሪድ የሚያቀርብ ከሆነ ተጫዋቹን ለመሸኘትም ከምንጊዜውም በላይ ዝግጁ ናቸው ተብሏል። 2026 ላይ ኮንትራቱ ይጠናቀቃል። ስለዚህ በተመሳሳይ መልኩ እንደ ትሬንት አሌክሳንደር አርኖልድ ሁሉ በነጻ ይህንን ተጫዋችን ማጣት አይፈልጉም። ለዚህም እንደ ዋነኛ ምክንያት እንግዲህ ከባለፈው ዓመት ስህተት መማር የሚል ነው። ሊቨርፑላውያን ግን 40 ሚሊዮን አካባቢ ነበር ለኮናቴ የለጠፉት። ይህንን ገንዘብ እንግዲህ ምናልባት ሊቨርፑል ዝቅ ማድረግ የማይችል ከሆነ ሪያል ማድሪድ አንድ season ጠብቆ ተጫዋቹን በነፃ ዝውውር ማግኘት የሚችልበት አጋጣሚ አለ። ዣቪ አሎንሶም ቢሆን ተጫዋቹን ያደንቁታል። እንደዚሁም ደግሞ ተክለሰውነቱም ቢሆን ለሪያል ማድሪድ እግር ኳስ ክለብ አመች ነው ብለው ያስባሉ። የ6 ዓመቱ እንግዲህ ተጫዋች ከአንፊልድ ሮድ ከሊቨርፑል መንደር የሚለያይበት እድል እጅግ በጣም ሰፊ ሆኗል። ሊቨርፑልን ከለቀቀ ደግሞ መዳረሻ ወደ ሳንቲያጎ በርናባው የመሆኑ ጉዳይ የሚቀር እንዳልሆነ ነው ዘገባዎችም እያመላከቱ የሚገኘው። ሪያል ማድሪድ አሁንም ቢሆን በአርሰናሉ ተከላካይ ዊሊያም ሳሊባ ላይም ትኩረቱን እንዳደረገ ነው ሊኪፕ የተሰኘው የዜና አውታርም እያስነበበ የሚገኘው። ታዲያ እንደ ሊኪፕ የዜና አውታር መረጃ ከሆነ የሪያል ማድሪድ እግር ኳስ ክለብ ዊሊያም ሳሊባን አሁንም የተወ ቢመስልም እንኳን በዝውውር እንቅስቃሴው ላይ፣ የክረምት የዝውውር መስኮት ላይ አሁን ላይ ምንም አይነት ሂደቶችን መከወን፣ ምንም አይነት እንቅስቃሴዎችን ማድረግ አይፈልግም። ነገር ግን የማድሪድ ሰዎች የዊሊያም ሳሊባን ዝውውር ማጠናቀቅ የሚፈልጉት ይህንን የ24 ዓመቱን ተከላካይ ማለት ነው በቀጣዩ የውድድር ዓመት ማለትም ተጫዋቹ እንግዲህ ከ2026 ከገባ almost ኮንትራቱ ሊጠናቀቅ ምንም አይቀረውም እና በዚህ ምክንያት አርሰናል ኮንትራት እንዳያስፈርመው ለማድረግም ተጫዋቹን እያሳመኑ ነው የሚገኙት። በዚህም የሪያል ማድሪድ የበላይ ጠባቂዎች ዊሊያም ሳሊባን ዝውውር ለማጠናቀቅ በሚደረጉ እንቅስቃሴዎች እንግዲህ ከተጫዋቹ ጎን መሆናቸውም ተዘግቧል። ማድሪድ በዚህ የውድድር ዓመት በመከላከል ዞኑ ላይ እነ ኤደር ሚሊታኦም ሆነ እነ አሴንሲዮ ደከም ያሉ እንቅስቃሴዎችን ሲያሳዩ ነበር። በተለይ በዓለም ክለቦች ዋንጫ ያንን እንቅስቃሴያቸውን በደንብ የተመለከትንበት ሂደትም ነበርና ከዚህ ከዚህ ጋር ተያይዞ ግን አሁንም ቢሆን ሪያል ማድሪድ ኢብራሂማ ኮናቴና እንደዚሁም ዊሊያም ሳሊባን ሁለቱንም ተጫዋቾች ማስፈረም በሚችሉበት ጉዳይ አበክረው እየሰሩ ነው። ማድሪድ ደግሞ ለየት የሚያደርገው ተጫዋቾችን ሲያስፈርም በነፃ ውል ክለባቸውን እንዲለቁ ለማድረግም አበክሮ የሚሰራበት መንገድ ነው ብዙሃኖችንም ብስጭት ውስጥ የሚከተው። ቶተንሃም ስፐርስ በበርንማውዝ ቤት የሚገኘውን የዩክሬን ብሔራዊ ቡድን ተከላካይ የሆነውን ዛባርኒን ለማስፈረም ፍላጎት አሳድሯል። አሁን ቶማስ ፍራንክ እንግዲህ ከበርንማውዝ ይህንን ተጫዋች ወደ ቡድን ስብስባቸው ቀላቅለው የተሻለ የሚባል ቡድናዊ ግንባታዎችን መገንባት ይፈልጋሉ የሚሉ ዜናዎችም በተደጋጋሚ ጊዜም እየተሰሙ ነው የሚገኘው። በኤዲ ሃው የሚመራው ኒውካስትል ዩናይትድ የአሌክሳንድር አይዛክን ቆይታ በተመለከተ ስጋት ገብቷቸዋል። የክለቡ እንግዲህ ከፍተኛ አመራሮችም ጭምር ከተጫዋቹ ሽያጭ አንጻር ንግግሮችን እያደረጉ ይገኛሉ። የሳውዲ አረቢያ ክለቦች ተጫዋቹን ለማስፈረም በርካታ ሚሊየን ዶላሮችን ለማቅረብም ዝግጁ ናቸው። በዚህም እንግዲህ አሁን ላይ ቴሌግራፍ ባስነበበው መረጃ መሰረት እንግዲህ ከአሌክሳንድር አይዛክ በኒውካስትል ዩናይትድ የተረጋጋ ህይወትን እየመራ እንደማይገኝና ወደ ሳውዲ አረቢያም ሆነ ወደ የትኛውም የአውሮፓ ትልልቅ ክለብ የሚቀርብለትን ጥያቄ በቁም ነገር እንደሚመለከተው፣ በአጽንኦት እንደሚያዩም እያመላከቱ ነው የሚገኘው። ሊቨርፑል ተጫዋቹን ለማስፈረም እንግዲህ ፈላጊ ከመሆንም በላይ ይፋዊ ድርድሮችን ጀምሮ እንደነበር ይታወቃል። ነገር ግን በዚህ የድርድር እንቅስቃሴ ስኬታማ መሆን አልቻሉም። ሊቨርፑላውያን ፊታቸው ወደ አይንትራክት ፍራንክፈርቱ አጥቂ ሁጎ ኤኪቲኬ ካዞሩ በኋላ አይዛክ በኒውካስትል ቤት ይቆያል ወይስ ይለቃል የሚሉ በርካታ መላምቶችም ሲዘነዘሩ ነበር። ሊቨርፑሎች ግን ከአይንትራ ፍራንክፈርት ሁጎ ኤኪቲኬን ለማስፈረም 79 ሚሊዮን ፓውንድ ለመክፈል ተስማምተዋል። 69 ሚሊዮን ፓውንዱ በቀጥታ የሚከፈል፣ 10 ሚሊዮኑ ደግሞ ወደፊት እየታየ በሚከፈል add-on ባካተተ መልኩ እንግዲህ ወደ ሊቨርፑልም መቀላቀሉ ይፋ ተደርጓል። ተጫዋቹ የ6 ዓመት ኮንትራትን በሊቨርፑል ቤት ይፈርማል። ከፕሪሚየር ሊጉ ሻምፒዮኖች ጋር በቀጣይ እንግዲህ ወደ ሆንግ ኮንግ በማቅናት የሊቨርፑልን squad የሚቀላቀልበት እድልም ተፈጥሮለታል። ዴቪድ ኦርንስቴን ባጋራው ዘገባ መሰረት እንግዲህ ሁጎ ኤኪቲኬ የሕክምና ምርመራውን ካደረገ በኋላ ለቅድመ ውድድር ወደ ሆንግ ኮንግ ያቀናል የሚባለውንም መረጃ ይፋ አድርጎታል። የሊቨርፑል እግር ኳስ ክለብ ግን አሁንም ቢሆን በዝውውር ገበያው ላይ ገና በንቃት እንሳተፋለን እያሉ ነው የሚገኙት። ሉዊስ ዲያዝን ያው ለመሸጥ ጫፍ ላይ እንደደረሱ ይታወቃል። ለባየር ሙኒክ እግር ኳስ ክለብ 70 ሚሊዮን አካባቢ የዝውውር ፓኬጆችን ለሊቨርፑል ለማቅረብ የተዘጋጀው ባየር ሙኒክ ይህንን የዝውውር ገንዘብ ለመቀበልም ዝግጁ ናቸው ተብሏል። ይህንን ጥያቄ እንግዲህ የሚቀበሉ ከሆነ አሁንም በዝውውር ገበያው ላይ ሌሎች ተጫዋቾችን ያስፈርማሉ። ኢብራሂማ ኮናቴ ቀደም ሲል እንደነገርኳቸው ሊቨርፑልን ለቀው የሚወጣ ከሆነ ደግሞ በተመሳሳይ የመሃል ተከላካይ ቦታ ላይ ተጫዋቾች እንደሚያስፈልጓቸው ቤን ጃኮብስም አጋርቷል። ሌላው የክለቡ ውስጥ የሚገኙ ተጫዋቾችን ለማሰናበት ወይም ለመቀነስ ጥረቶችን እያደረጉ ይገኛሉ። ጁቬንቱስ ዳርዊን ኑኔዝን ለማስፈረም ፍላጎት እንዳለው እየተዘገበ ነው የሚገኘው። ይህም እንግዲህ የዩራጓይ ብሔራዊ ቡድን አጥቂ የሆነው ዳርዊን ኑኔዝን የማስፈረም ፍላጎታቸው ከጊዜ ወደ ጊዜ ከፍ እያለ የመጣው ጁቬንቱሳውያን የተጫዋቹን ጉዳይ ከሊቨርፑል ጋር ለመነጋገር ቀነ ቀጠሮችንም ስለመያዛቸውም ነው አንዳንድ የመረጃ ምንጮችም እያመላከቱ የሚገኘው። ታዲያ እንግዲህ በእግር ኳስ ሕይወቱ በሊቨርፑል ቤት ደስተኛ እንዳልሆነ የሚነገርለት ዳርዊን ኑኔዝ ቀጣይ መዳረሻ ወደ ጣሊያን ሴሪያ የመሆኑ ጉዳይ የሚቀር አይደለም። ናፖሊ በነገራችን ላይ ይህንን ተጫዋች ለማስፈረም ተደጋጋሚ ጥረቶችን ሲያደርግ ቆይታ እንዳደረገ ይታወቃል። ነገር ግን ይህ ባለመሳካቱ ፊቱን ወደ ሌሎች ተጫዋቾችም እንዳዞረም ይታወቃል የናፖሊ እግር ኳስ ክለብ። ጁቬንቱስ ግን አሁን ላይ በተቻለ መጠን ስኬታማ የሚባሉ ሂደቶችን እንከተላለን ብለውም ያምናሉ። በዚህም በቀጣይ ጊዜያቶች እንግዲህ ከተጫዋቹ ተወካዮች ጋር ድርድሮች እንደሚያደርጉም ተዘግቧል። በመጨረሻም የአርሰናል እግር ኳስ ክለብ የበላይ ጠባቂዎች በክረምት የዝውውር መስኮት ምንም አይነት ገንዘብ ላለማውጣት አቅደው ነበር፣ ወይም ደግሞ ከሚሸጡ ተጫዋቾች የሚገኙ ገንዘቦችን ብቻ ለማውጣት ወይም invest ለማድረግ አበክረው እየሰሩ ነበር። ሚኬል አርቴታ ግን የአርሰናል አመራሮችን አግኝቶ ካሳመናቸው በኋላ ከፍ ያለ በጀት እንደተፈቀደለትና ከዚህ በኋላም የግራ መስመር አጥቂ፣ የፊት አጥቂና እንደዚሁም ከተቻለ ደግሞ የመሀል ሜዳ ተጫዋችን ለማስፈረም ጥረት እንደሚያደርጉም ነው መረጃዎችም እያመላከቱ የሚገኘው። ወደ ተወደዳችሁ አድማጮቻችን፣ አብራችሁን ስለነበራችሁ፣ ሀሳቦቻችሁን እየሰጣችሁን ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን ግን በዚህ መልኩ ተጠናቀዋል። መልካም ጊዜ።